ዳግም በክብር በደመና በመላእክት አጀብ ከቅዱሳኑ ጋር ጌታችን ኢየሱስ በቶሎ ይመጣል። ጸጋና ሰላም ጣፋጭ ሕይወት ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ለከበራችሁ ቅዱሳን ሁሉ ይሁን። እስከ መጨረሻ ድረስ እንደምወዳችሁ ጌታ ኢየሱስ ያውቃል። ይህ የመጨረሻው መጨረሻ ዘመን ነው። የባከነ ሰዓት ቀርቶናል። በዛሬው ትምህርታችን የእግዚአብሔርን ደስታ የመፈለግ ነጥቦችን እናያለን። እግዚአብሔርን እንዴት እንፈልግ? ሚስት በሚስትነቷ ሚናዋ ላይ ስትጫወት ለብዙዎች ምሳሌ የሚሆን ኃይል ታወጣለች። ከሚስትነቷ የሚወጣው ኃይል ፍሬ ነው ወይም የድካሟ ውጤት ነው። ባልም ከሚስቱ በሚያገኘው ፍሬ ይረካል፣ ይደሰታል፣ ይኖርላታል። ሚስት ለባሏ ዘውድ ናት። ይህ ማለት ባል ያለ ሚስቱ የሚታይለት የትዳር ክብር አንዳች የለውም ማለት ነው። የእግዚአብሔር ቤተ ክርስቲያን ዘውድ የእግዚአብሔር ኃይል ነው። በዚህ የኃይል ዘውድ ቤተ ክርስቲያን በክብር ትኖራለች። ቤተ ክርስቲያን ያለ እግዚአብሔር ኃይል ምንም ናት። ሰው ሁሉ በእግዚአብሔር ክብር መኖር ከፈለገ የእግዚአብሔርን ዘውድ በራሱ ላይ ሊሻ ይገባዋል። ቤተ ክርስቲያን የገሃነም ደጆችን የምትንደውና በአሸናፊነት የምትታየው በእግዚአብሔር ኃይል ነው። አሁን ላይ በዚህ ዓለም ላይ ያለች የእግዚአብሔር ቤተ ክርስቲያን ለምን ለዚህ ዓለም ስርዓት ተማረከች፣ ተገዛች፣ ተሸነፈች? መልሱ ቀላል ነው። ያለ እግዚአብሔር ኃይል ማሸነፍ አይቻልምና ነው። አንዳንዴ ክፉኛ የወደቁ የተሰበሩ ወንድምና እህቶቼን በዙሪያዬ ስመለከት እግዚአብሔር ዳግም እንዲያስበን በምሕረቱ እለምናለሁ። ብዙዎቻችን የሚያስደስተንን ነገር በየዕለቱ ልባችንን እና እችን ዓለም እንመረምራለን እንጂ የእግዚአብሔር ደስታ ምንድን ነው ብለን አንመረምርም፣ አንፈልግም። የእግዚአብሔርን ደስታ አለመፈለግ እግዚአብሔርን አለመፈለግ እንደሆነ ግልጽ ትምህርት ነው። በኢሳይያስ 55 6 እስከ 7 ያለውን የእግዚአብሔርን ቃል እንመልከት። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔርም ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ ይላል የእግዚአብሔር ቃል። ወርቅና ነዳጅ የከበሩ ማዕድናትን ጨምሮ የት እንደሚገኝ በዚህ ዘርፍ ፍለጋ ላይ የተሰማሩ ባለሙያዎች ጠንቅቀው ያውቃሉ። ደግሞም በሚገኝበት ቦታ ሆነው ፍለጋቸውን ያከናውናሉ። ወርቅና ነዳጅ ያለበት ቦታ ማንም የመኖር ዕድል ቢያገኝ ወርቁን በእጁ ያስገባል ማለት ግን አይደለም። ወርቁን ወይም የከበሩ ማዕድናትን በእጁ ለማስገባት ቀንና ሌሊት መፈለግ ይኖርበታል። ማንም እግዚአብሔር በሁሉ ስፍራ በቃሉ በሰማይ ደግሞም በልባችን እንደሚኖር ቢያቅም እግዚአብሔር ተገልጦ የሚያየው ሲፈልግ ብቻ ነው። ማንም እግዚአብሔርን ካልፈለገው አይገኝለትም። የእግዚአብሔር ደስታ የመጀመሪያው እርሱን መፈለግ ነው። በዚያም ደግሞ እግዚአብሔር ኃይልን ይሰጠናል። ከእርሱም በምንቀበለው ኃይል ወደ ሌላ ክብር ያሻግረናል። እንግዲህ ለእግዚአብሔር ደስታ መኖር ከወደድን ከፈለግን የእግዚአብሔር ፍቃድ ምን እንደሆነ ማወቅ ይኖርብናል። የእግዚአብሔር ፍቃድ ምን እንደሆነ ማወቅ ካልቻልን ለእግዚአብሔር ደስታ መኖር አንችልም ማለት ነው። በኤፌሶን 5 ላይ የሚናገረው እሱን ነው። የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይለናል የእግዚአብሔር ቃል። እንግዲህ ወደ ኢሳይያስ 55 6 7 ላይ ስንመለከት የእግዚአብሔር ፈቃድ ምን እንደሆነ እንመለከታለን። የመጀመሪያው የእግዚአብሔር ፈቃድ መቀደስ ነው። መጽሐፍ ቅዱስም የሚለው እሱን ነው። የእግዚአብሔር ፈቃድ እርሱም መቀደሳችሁ ነው ይለናል። እንግዲህ በዚህ ክፍል ላይ ሰዎች የሚፈልጉት ክፉ መንገድ ነው።
የእግዚአብሔርን መንገድ ሳይሆን፣ የቅድስናን የሕይወት መንገድ ሳይሆን ክፉ መንገድን፣ ክፉ ሐሳባቸውን ነው የሚፈልጉት። የበደል ሐሳብ ነው የሚፈልጉት። እናም ኢሳይያስ በመልእክቱ እግዚአብሔር በሚገኝ ጊዜ ፈልጉ፣ ሰዎች ከእግዚአብሔር ሐሳብ ፍለጋ ወጥተዋል ማለት ነው። ስለዚህ ለመቀደስ፣ ለእግዚአብሔር ለመኖር እግዚአብሔርን መፈለግ ይገባል። ስለዚህ አንድ ሰው እግዚአብሔርን ሲፈልገው ይቀደሳል። እግዚአብሔርን ሲፈልገው ለእግዚአብሔር ደስታ ይኖራል። እግዚአብሔርን ሲፈልገው ለእግዚአብሔር ይለያል። እግዚአብሔር መፈለግ ያቆመ ሰው ክፉ መንገድ እየፈለገ ነው። የበደል ሐሳብ እየፈለገ ነው። የሞት ሐሳብ እየፈለገ ነው። የመጥፋት ሐሳብ እየፈለገ ነው ማለት ነው። እንግዲህ የመጨረሻው እግዚአብሔርን እንዴት እናስደስተው፣ እግዚአብሔርን እንዴት እንፈልገው የሚለውን ነጥብ ላንሳና ልጨርስ። እንግዲህ የመጀመሪያው እግዚአብሔር ሊደሰት የሚችለው ቀደም ሲል እንዳልኳችሁ የእግዚአብሔር ፈቃድ እርሱ መቀደሳችሁ ነው። እንግዲህ የመጀመሪያው ነጥብ መቀደስ ነው። እንግዲህ አንድ ሰው ሊቀደስ የሚችለው በእግዚአብሔር ቃል ነው። ያለ እግዚአብሔር ቃል ቅድስና የለም። ቅድስና በየትኛውም መንገድ ሊኖር አይችልም። በእግዚአብሔር ቃል ነው ልንቀደስ የምንችለው። በመዝሙር 119:9 ላይ ያለውን የእግዚአብሔር ቃል ላንሳላችሁ። ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው ይላል። እንግዲህ የመጀመሪያው ጥያቄ ምልክት ያደርጋል። ጎልማሳን መንገዱን በምን ያነጻል? እንግዲህ በምን መቀደስ ትችላላችሁ? በምን እግዚአብሔር መፈለግ ትችላላችሁ? በምን ለእግዚአብሔር መለየት ትችላላችሁ ለሚለው መልስ ቃሉን በመጠበቅ ነው። ቃሉን በመጠበቅ ነው ለእግዚአብሔር ደስታ መኖር የሚችለው አንድ ሰው። እግዚአብሔርን የምንፈልገው በቃሉ ነው። ቃሉን በመጠበቅ ነው። እግዚአብሔር በዚያ ይገኛል። እግዚአብሔር በዚያ ከሚፈልገው ሰው ጋር ይገናኛል። እናንተም የምትፈልጉትን ጌታ በቃሉ ታገኛላችሁ። ቃሉን ፈልጉ፣ በቃሉም ተቀደሱ። ቃሉም እግዚአብሔር ነው። ከቃሉም ጋር ተገናኙ። የዚያኔ የእግዚአብሔር ደስታ ይፈጸማል ማለት ነው። የእግዚአብሔርን ቃል ካልፈለጋችሁ በፍጹም ቅድስና አታዩትም። በፍጹም እግዚአብሔርንም ልታገኙም ልትገናኙም አትችሉም። አሁን ላይ ቀላል ነው። የእግዚአብሔር ቃል በእጆቻችን በልባችን ላይም ቀርቧል። ስለዚህ ያንን የእግዚአብሔር ቃል ከፍታችሁ እግዚአብሔር የሚላችሁን በመስማት የሰማችሁትንም በማድረግ የእግዚአብሔርን ፈቃድ ፈጽሙ፣ ለእግዚአብሔርም ደስታ ኑሩ፣ እግዚአብሔርንም ፈልጉ። በዚያም የእግዚአብሔር ደስታ ይፈጸማል። ዳግምም ኢየሱስ ይመጣል። ተዘጋጁ፣